ሰላም ጤና ይስጥልን። የኢትዮ ዓለም አቀፍ ዝግጅት ታዳሚዎች፣ በዛሬው ዝግጅታችን ዶናልድ ትራምፕ በሩሲያ ዩክሬን ዙሪያ የያዙት አቋም በቻይና አውሮፓ ግንኙነት ላይ ምን ተጽዕኖ ይኖረዋል የሚሉትን ጉዳዮች እንዳስሳለን። አብራችሁን ቆዩ። ቻይናና አውሮፓን ያቀራረበው የትራምፕ የተናጠል አካሄድ። ዶናልድ ትራምፕ ለሁለተኛ ጊዜ በአሜሪካ ፕሬዝዳንትነት ወደ ዋይት ሀውስ በገቡ በ2 ወራት ጊዜ ውስጥ ያልተጠበቁ፣ ያልተገመቱ ደፋር ውሳኔዎችን አስተላልፈዋል። ራሳቸው አሜሪካውያንም ሆኑ ዓለም በውሳኔዎቻቸው ከመገረምና አለማመን ስሜት ውስጥ የወጡ አይመስሉም። የ78 ዓመቱ አዛውንት ፕሬዚዳንት ከወሰኗቸው አስገራሚና ደፋር ውሳኔዎች ውስጥ እንደ ፓሪስ የአየር ንብረት ለውጥ ስምምነት፣ የዓለም ጤና ድርጅት ከመሳሰሉ ባለብዙ ወገን ተቋማትና ስምምነቶች አሜሪካንን እንድትወጣ አድርገዋል። ቀጣይ ውሳኔያቸው በአሜሪካ እግዚአብሔር ከፈጠረው ወንድና ሴት ጾታ ውጭ በሕግ የተከለከለ ነው በማለት የምናምንቴዎቹን እንቅስቃሴ በአንድ ገጽ ወረቀት ትዕዛዝ አስቆሙ። ሰውየው ከዛም አለፍ ብለው ተፈጥሮ የሰጠቻችሁን ጾታ እንደ በር ቁልፍ ቀይራችሁ በአሜሪካ ጦር ውስጥ የተሰማራችሁ ግለሰቦች ቦታ የላችሁም ያሏቸው ሲሆን፣ ጾታ ቀይሮ በስፖርታዊ ውድድሮችን መሳተፍ እንደማይችሉ እወቁት ብለዋቸዋል። ሰውየው ከሀገራቸው ጉዳይ ወጣ ብለው ጋዛ የአሜሪካ ንብረት እንደምትሆን፣ ግሪንላንድ የተባለችው ራስ ገዝ የዴንማርክ ግዛትን ለመግዛት እንደሚፈልጉ፣ ካናዳ የአሜሪካ 51ኛዋ ግዛት እንድትሆን እንደሚሹ፣ የፓናማ ቦይን መልሰው ለመንጠቅ እንደሻቱ ሁሉ ሳይቀር ተናግረዋል። አሁን በቅርቡ ደግሞ ፊታቸውን ወደ ሩሲያ ዩክሬን ጉዳይ አዙረዋል። ሩሲያና ዩክሬንን ከገቡበት ጦርነት ለማገላገል ብቸኛው መሲህ ነኝ ብለው ብቅ ያሉት ዶናልድ ጄ ትራምፕ በተመረጥኩ በ24 ሰዓታት ውስጥ የሁለቱን ሀገሮች ጦርነት አስቆማለሁ ያሉ ቢሆንም ከተመረጡ ከ4 ወራት በኋላ ለጉዳዩ መፍትሄ ያሉትን ይዘው ብቅ ብለዋል። ለዚህ በመጀመሪያ ያደረጉት ነገር ቢኖር አውሮፓውያን ወዳጆቻቸውና የጉዳዩ ባለቤት የምትባለውን ዩክሬንን ሳያማክሩ ለሩሲያው ፕሬዚዳንት ስልክ ደውለው ለ1 ሰዓት ከ30 ያህል የመመካከራቸው ጉዳይ ነው። ለወትሮ በአውሮፓም ይሁን በሌሎች ዓለም አቀፍ ቁልፍ ጉዳዮች ከአውሮፓውያን ወዳጆቻቸው ጋር መክረውና ዘክረው የመወሰን ልማድና አሰራር የነበራቸው አሜሪካኖች በራሷ በዩክሬን ጉዳይ እንኳ እንደ አንድ የተደራዳሪነት ቦታ የሰጧት አይመስልም። የአውሮፓ ሀገራትም ሆኑ የአውሮፓ ሕብረት፣ ከሁሉም በላይ ዩክሬን ጉዳዩ የነሱ ሆኖ ሳለ ቀድመው አለማወቃቸው የመከዳት ስሜት ፈጥሮባቸዋል። ሰውየው የያዙት የድርድር አካሄድ ለዩክሬንም ይሁን ለአውሮፓ ዘላቂና አስተማማኝ ሰላም አያመጣም እንዲሉ አስገድዷቸዋል። በዚህ መካከል የአሜሪካው ምክትል ፕሬዚዳንት፣ የውጭ ጉዳይ ሚኒስትራቸው፣ በሩሲያ ዩክሬን ጉዳይ ላይ የተሾሙት ልዩ መልእክተኛው በአውሮፓ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስብሰባና በሙኒክ የጸጥታ ኮንፈረንስ ላይ ያስተላልፏቸው መልእክቶች የመጪውን የአውሮፓ አሜሪካ ግንኙነት አስቸጋሪ እንደሚሆን ምልክት የሰጠ ነበር። የፕሬዚዳንት ትራምፕን የሰላም ድርድር ሀሳብ በተመለከተ ልዩ መልእክተኛው ኬዝ ኬሎግ ለአውሮፓውያን መሪዎች አስደንጋጭ ዜና ነግረዋቸዋል። በሩሲያ ዩክሬን የተኩስ አቁምና የሰላም ድርድር ላይ አውሮፓ ቦታ የላትም ሲሉ እቅጩን ነግረዋቸዋል። ይህ ያልተጠበቀ ንግግር ረጅም ዘመናትን የተሻገረው የትራንስ አትላንቲክ ወዳጅነት ነፋስ እንደገባውና መጪው ጊዜ አስቸጋሪ እንደሚሆን አመላካች ነው። የሩሲያ ዩክሬን ጉዳይ በዋናነት በጂኦግራፊያዊ ቅርበትም ይሁን በአህጉሪቱ ጸጥታ ሁኔታ አውሮፓ አንገብጋቢና ቀዳሚ ጉዳይ ሆኖ ሳለ ከሰላም ድርድሩ መገለላቸው ለማመን የሚከብድ ዱብዳ ሆኖባቸዋል። በዚህ የዶናልድ ትራምፕ እርምጃ ታዲያ የአውሮፓ አሜሪካ ግንኙነት አደጋ ላይ መውደቅ ለቻይና ያልታሰበ ሲሳይ ወይም እድል የፈጠረላት መሆኑ ተሰምቷል። በሙኒክ የጸጥታ ጉባኤ ላይ የተሳተፉት ቻይናዊ የውጭ ጉዳይ ሚኒስትር ዋንግ ዪ ታዲያ አጋጣሚውን ለመጠቀም ጊዜ አላባከኑም። ከአውሮፓ ህብረት የውጭ ጉዳይ አለቃ ካያ ካላስ ጋር በነበራቸው ውይይት እንዲህ አሉ። በቻይናና በአውሮፓ ህብረት መካከል መሰረታዊ የፍላጎትና ጂኦፖለቲካዊ ግጭት የለም። ቻይና የአውሮፓ ህብረት በዩክሬን ያለውን ጦርነት ለማስቆምና ሰላም ለማስፈን የሚያደርገውን ጥረት እንደግፋለን በማለት አለንላችሁ መልእክታቸውን አስተላልፈዋል። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ ከአውሮፓውያን ወዳጆቻቸው ጋር ከመተባበር ይልቅ የአህጉሪቱንና የአገሮቹን ውስጣዊ የፖለቲካ ሁኔታን በመተቸት፣ በመውቀስ እና በማብጠልጠል ቅያሜ ፈጥረዋል። የቻይና የውጭ ጉዳይ ሚኒስትር ይህን ክፍተት በመጠቀም እውነተኛ ወዳጅ ማለት በችግር ጊዜ አለሁ የሚል ወዳጅ ነው ያሉ ይመስላሉ። በሩሲያ ዩክሬን የሰላም ድርድር አካሄድ ብቻ አይደለም የአሜሪካና የአውሮፓ ግንኙነት የሻከረው፣ በንግድ ዘርፍም ጭምር ነው። ዶናልድ ትራምፕ በአውሮፓ ላይ ታሪፍ እንደሚጥሉ ሲዝቱ ከርመዋል። አውሮፓውያን ከኛ ዕቃ አይገዙ፣ ነገር ግን የእነሱ ሸቀጦች ማራገፊያ ሆነን ቆይተናል። ያ አሁን አይቀጥልም ሲሉ ዝተዋል። የቀድሞዋ የጀርመን መራሄ መንግስት አንጌላ መርክል ዶናልድ ትራምፕ በኒውዮርክ መንገዶች የጀርመን ስሪት የሆኑ መኪኖች መብዛት እንደሚያንገበግባቸው በቅርቡ ባሳተሙት ግለ ታሪካቸው አስነብበዋል። እንዲያውም ፕሬዚዳንት ሆነው ከተመረጡ ከኒውዮርክ ከተማ እንደሚያጠፏቸው መዛታቸውን ጭምር ነው ያስታወቁት። በታሪፍ ጉዳይ ቻይናም ቀዳሚ የገፈቱ ቀማሽ መሆኗ ይታወቃል። እርምጃው ቻይናና አውሮፓን ልዩነታቸውን አመቻምቾና አጣጥሞ ግንኙነታቸውን ለማሻሻል ገፊ ምክንያት ሊሆንላቸው ይችላል ተብለዋል። ከዚህ በተጨማሪ ዶናልድ ትራምፕ እንደ ኤሮፓ አቆጣጠር የካቲት 27 2025 ለመጀመሪያ ጊዜ ካቢኔያቸውን በሰበሰቡበት መድረክ አውሮፓ ህብረት የተቋቋመው አሜሪካንን ለመጉዳት ነው ብለው የተናገሩት ጉዳይ ከአትላንቲክ ውቅያኖስ ማዶ ላሉት የህብረቱ አባል ሀገራትና ህብረቱን ራሱን አማራጭ አጋር ፍለጋ እንዲያማትሩ ያስገድዳቸዋል። ትራምፕ በህብረቱ ላይ ጥርስ ከመንከስ አልፈው ከአውሮፓ ወደ ሀገራቸው በሚላኩ እቃዎች ላይ የ25% ታሪፍ እንደሚጥሉ ተናግረዋል። ህብረቱ በእኛ ላይ በተለያዩ መንገዶች ተጠቅሞብናል። እነሱ የእኛን መኪኖች፣ የእርሻ ምርቶቻችንን አይገዙም። ለዚህ ብዙ አይነት ምክንያቶች ይደረድራሉ። እኛ ከነሱ ሁሉን ነገር እንገዛለን። ከአውሮፓ ህብረት ጋር ወደ 300 ቢሊዮን ዶላር የንግድ ጉድለት አለብን ሲሉ ትራምፕ ሊወስዱት ስላሰቡት እርምጃ ትክክለኝነት ተናግረዋል። በመሆኑም ይላሉ አዛውንቱ ፕሬዚዳንት፣ ውሳኔ ወስነናል፣ በቅርቡ እናሳውቃለን። በአጠቃላይ በመኪኖችና በሌሎች እቃዎች ላይ 25% የሚሆን ታሪፍ እንጥላለን በማለት በህብረቱ ላይ እንዳመረሩ እወቁት ብለዋል። ይህ ተግባራዊ የሚሆን ከሆነ በእርግጥም ያደርጉታል። የአውሮፓ ህብረት ከቻይና ጋር ያለውን ግንኙነት ማሻሻል የውዴታ ግዴታ ይሆንበታል። ቻይና የአሜሪካንን የበላይነት ለመግታት ከህብረቱ ጋር የመስራቱን አስፈላጊነት ቀድማ የተረዳች በመሆኗ ይመስላል በሙኒኩ የጸጥታ ኮንፈረንስ የትብብሩን አስፈላጊነት በግልጽ ያንጸባረቀችው። የአውሮፓ ህብረት ኮሚሽን ሊቀመንበር ኡርሱላ ቫንደርላይን ቀደም ሲል በቻይና ላይ ይዘውት የነበረውን ጠንከር ያለ አቋም ትተው ህብረቱ ከቻይና ጋር ያለውን ግንኙነት ለማሻሻል ክፍት መሆኑን ገልጸዋል። አውሮፓ ከቻይና ጋር የጋራ በሆኑ ጥቅሞቻችን ዙሪያ በአዎንታዊ መልኩ ልትወያይ ይገባል ብለዋል ፕሬዚዳንቷ። ምንም እንኳ አሜሪካ ከአውሮፓ ጋር በአየር ንብረት፣ በሩሲያ ዩክሬን ጉዳይ፣ በታሪፍ፣ በመከላከያ ወጪ፣ በሰው ሰራሽ አስተውሎትና ቴክኖሎጂ ፖሊሲዎች ዙሪያ ልዩነታቸው የሰፋ ቢመስልም ክፍተቱን ቻይና ትሞላለች ተብሎ እንደማይታሰብ ባለሙያዎች ይናገራሉ። ሆኖም አሜሪካ በምትጥለው ታሪፍ ምክንያት የሚፈጠረውን የንግድ ችግር ከቻይና ጋር በመሆን ለመቋቋም ጥረት ማድረጋቸው አይቀሬ ነው። ቻይናም ብትሆን በቴክኖሎጂ፣ በንግድ፣ በኤሌክትሪክ መኪና፣ በኢንተርኔት ኔትወርክ ወዘተ ዘርፍ የአውሮፓን ልብ ለማማለል የሚችል አቅም አላት። ቻይና በአውሮፓና አሜሪካ መካከል የተፈጠረውን ፍጥጫ ተጠቅማ አጋር ወዳጅ ለመሆን ችግር ሊሆንባት የሚችለው ከሩሲያ ጋር ያላት የጠበቀ ወዳጅነትና በታይዋን ዙሪያ የምታራምደው ፖሊሲ ነው። በዓለም አቀፍ ግንኙነት ሰጥቶ መቀበል ቁልፍ መርህ እንደመሆኑ ቻይናና አውሮፓ ህብረት እንደ ተቋምም ይሁን አባል ሀገራቱ በሁለትዮሽ ግንኙነት በትብብር ሊሰሩ የሚችሉባቸው በርካታ ዘርፎች መኖራቸው አሌ የማይባል ሀቅ ነው። የዶናልድ ትራምፕ አካሄድ የትራንስ አትላንቲክ ህብረትን ሙሉ ለሙሉ ባያፈርሰውም ቅድሚያ ለአሜሪካ የሚለው ፖሊሲያቸው የከባልሽ ባሌ ይበልጣል መርህ በመሆኑ ለቻይና አሜሪካ ግንኙነት ከነችግሩም ቢሆን እንዲሻሻል በሩን ወለል አድርጎ የሚከፍት ሊሆን ይችላል ተብሏል። በዶናልድ ትራምፕ ሁለተኛ የአሜሪካን ፕሬዚዳንትነት ዘመን የቻይና አውሮፓ ግንኙነት ምን ሊመስል ይችላል የሚለውን ጉዳይ የዳሰስንበት ዝግጅታችን እዚህ ላይ ያበቃል። ቸር ሰንብቱ።